ሰላም ሰላም፣ የሀይሚ የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ ለመጣችሁ ወደ ዩቲዩብ ቻናሌ እንኳን ሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁ። Like እና comment፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ያው ባለፈው ቪዲዮ ላይ part two ን ይዘንላችሁ እንቀርባለን ከጓደኛዬ ከወንድሜ ሚስት ጋር ብያችሁ ነበረ። ዛሬ የሿሿን በአዲስ አበባ ላይ ምን አይነት ነገር እየተደረገ ነው? እንዴትስ ነው ስርቆት የተስፋፋው? በምን አይነት መልኩ ነው ደግሞ እየሰረቁ ያለው የሚለውን ለሁላችሁም ትምህርት ይሆናል ብዬ አስባለሁ። አብረን እንቆያለን። ራስሽን አስተዋውቂልኝ።
እሺ፣ ሰላም ናችሁ ወይ? እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ባለፈው ተገናኝተናል። ያው አስቴር እባላለሁኝ። የሃይማኖት ወንድሟ ሚስት ነኝ፣ ጓደኛዋም ነኝ። እና የገጠመኝን ልጀምር።
አዎ፣ እና መጀመሪያ like እና comment፣ subscribe፣ share አድርጉ።
Comment፣ subscribe ምን እንግዲህ ስለማላቅ ነው። አርጉ፣ share አርጉ፣
እንደመቤት ካሳ subscribe
Subscribe አርጉ። እና የገጠመኝን ልጀምር ወይስ?
አዎ፣ እና ገጠመኝን በአዲስ አበባ ላይ ምን እንደተሰራሽ ያልገጠመኝሽ ነው።
አዎ፣ እንግዲህ እኔ ማለት አሁን ያለሁት ቤቴ እንትን ገርጂ ነው። ከገርጂ መገናኛ ሄድኩኝ። ከመገናኛ እንግዲህ አብረውኝ ተከትለውኝ ይሁን ምን ይሁን አላውቅም፣ ሚግሬሽን ነው እየሄድኩ ያለሁት። ሚግሬሽን ፖስታ ቤት ማለት ነው። ፓስፖርት ለማሳደስ ነው እየሄድኩ ያለሁት ተቀጥሬ ለቀጠሮዬ። ከዛ እየሄድኩኝ ሄጄ ከታክሲ ስወርድ ተከትሎኝ ወርዶ ይሁን ምን ይሁን አላውቅም፣ ብቻ መጣ። መጥቶ እንደዚህ እንደዚህ ነካ አረገኝ። የት ነሽ? ፓስፖርት ላወጣ ምናምን ብሎኝ እኔም አዎ ላወጣ ነው አልኩት። ከዛ እያወራኝ እያወራኝ በቃ ነይ ቁጥር ምንድን ነው የሆነ ቁጥር ካላወጣን አይሰጡንም ፓስፖርት እና ቁጥር እናውጣ አለኝ። እሺ ብዬ ተከትየው ሄድኩኝ። ከዛ ትንሽ እንደሄድን በቃ ዝም ብዬ እከተለዋለሁ እኔ። ትንሽ እንደሄድን የከአረብ ሀገር ለመጡ ሴቶች ምዝገባ ቤት ማነው ቦታ መሬት ይሰጣሉና ምዝገባ አለ ብለውኝ ነው ወደዛ እየሄድኩ ነው፣ እዛ እንሄዳለን። ያንን ቁጥር እናወጣለን ያለኝን ሀሳቡን ቀይሮ በሌላ ደግሞ መጣብኝ ማለት ነው። ሄድን በፖስታ ቤት ሚግሬሽን ማለት ነው። ሄድን አለፍነውና ወደ ላይ ወጣን፣ ወደ ፒያሳ እየወጣን መሀል መንገድ ላይ እንደደረስን የሆነች ሴት አብረው የሚሰሩ ናቸው ለካ አገኘን። የት እየሄዳችሁ ነው? መሬት ምዝገባ አለ ምናምን ከአረብ ሀገር ለመጡ ተብሎ እኮ ተመዝግቤ እየመጣሁ ነው አለችው። ከዛ እኛም እኮ ወደዛ እየሄድን ነው፣ ይመዘግባሉ። አዎ እኔ ተመዝግቤ እየመጣሁ ነው፣ ግን ያልጨረስኩት ነገር ስላለ አብሬ እየሄድኩ ነው አለችን። ሄደች መጣች፣ አብራን ተከትላል ማለት ነው። እንግዲህ መጀመሪያ ያገኘኝ ወንዱ ነው። ያው እንደዚህ ስለነካኝ በቃ እኔ የለውም በቃ ማለት እየተከተልኩት ነው። እያወራን ሄድን። ግማሽ መንገድ እንደሄድን ደግሞ የሆነ ወፍራም ሰውዬ ሱፍ ለብሷል፣ ዝንጥ ብሏል። አገኘ ነው የሚመዘግበው እሱ እኮ ነው አለችን። እሺ ብለን አብረን ሄድን። ተከተል ነው እሱንም ማለት ነው። ትንሽ መንገድ እንደሄድን ደግሞ ከሱ ጋር መኪና ቪትስ መኪና ቆማለች። ከዛ ኑ በቃ ይቺ ሰርቪስ ናት፣ ኑ ግቡ ኑ ግቡ ብሎ አስገባል እና አስገቡኝና እሷ ልጅቷ ከዚህ ከዳር ሆነች፣ እኔንም መሀል አስገቡኝ። እዚህ ጋር ልጁ ተቀመጠ። አስገቡኝ። ሄድን። ስንሄድ የት ነው የምንሄድም አላልኳቸውም። ማለት መሬት ምዝገባ ስላሉኝ በቃ ምዝገባው ጋር እየሄድን ነው ብዬ ነው በሀሳቤ። እየሄድን ትንሽ ነው የሄድነው በመኪና ሄድን። ፒያሳ ጋር ደረስን። ፒያሳ ጋር እንደደረስን ይሄ ጌጣጌጥ ምናምን አይደረግም አሉኝ። እኔ የጋብቻ ቀለበት promise አድርጌያለሁ፣ የአንገት ወርቅ አድርጌያለሁኝ እና የተወሰነ ብር ደግሞ ይዣለሁ። ጌጣጌጥ ተደርጎ አይገባም፣ ጌጣጌጥሽን ይወልቃል አሉኝ እነሱ ማለት ነው። ሶስቱም ሹፌሩ አለ፣ ያች ሴቷ አለች፣ እንደገና ይዞኝ ሄደው አለ፣ ሌላም ሰውዬ አለ፣ ትልቅ ሰውዬ ማለት ነው። እነሱ ለካ አብረው የሚሰሩ ናቸው። ከዛ እሺ ብዬ ገባሁኝ መኪና ውስጥ። መኪና ውስጥ ገብቼ ፒያሳ እንደደረስን ልጁ ወረደና ቀበቶውን፣ ሁለት ስልክ፣ የአንገት ሀብል ብር፣ የእጁን ብር አድርጎ 1000 ብር ይሁን 2000 ብር እዚህ ጋር እንደዚህ ቁጭ እንዳልኩ እዚህ ጋር ቁጭ አድርጎብኝ ወረደ ማለት ነው። ለካ ያ ነገር እኔን ለማሳመኛ ነው እነሱ እየተነጋገሩ ማለት ነው። ወረደ። ሄዱና ትንሽ ቆይተው መጡ። ያ ሰውየውና ልጁ ከሴቷ ጋር ከሹፌሩ ጋር እኔ መኪና ውስጥ ተቀመጥኩኝ። ከዛ እኔ ጨርሻለሁ በቃ ሂጂ ደግሞ አንቺ ግን አውልቂ ጌጣጌጥሽን አሉኝ። የአንገቴን አወለቅኩ።
ቦርሳዬ ውስጥ ከተትኩ። ቀለበቴን promise ም ጋብቻም አለው አወለኩኝ። ቦርሳዬ ውስጥ ከተትኩኝ፣ ወረድኩኝ። በቃ በጣም ግን በሰውነቴን ሞቀኝ። ከዛ አውልቂ አውልቂ ጃኬትሽን ጃኬትሽን አውልቂ አሉ። ጃኬቴንም አወለኩ። እዛው መኪና ውስጥ ትቼ ጥላ ራሱ ጥላውን ራሱ አስቀምጬ በቃ ትመልሽ የለ መኪና ውስጥ አስቀምጬ አሉኝ። አስቀምጬ ወረድኩኝ። ከዛ ሰውየው ወረደ አብሮን ማለት ነው። ይዞኝ የመጣው ሳይሆን ይዞኝ የመጣው ተመዘገብኩ ነው ያለው። እኔ ጨርሻለሁ ሂጂ ተመዝግበሽ ነው ያለኝ። ከዛ በቃ አንገት ወርቄን ቀለበቴን ሁሉን ነገር አውልቄ ወረድኩኝ። ከወረድኩ በኋላ ትንሽ እንደዚህ ሄደት እንዳልን ሂጂ በቃ ሰውየው አብሮኝ ወረደ። ያኛው ሰውዬ ማለት ነው መንገድ ላይ የጠበቀን። ሴቷም መኪና ውስጥ ተቀምጣለች። ሂጂ ከመኪና ውስጥ ቁጥር አምጪ አለኝና እንደዚህ spare part ነው እንደዚህ ዞር እንዳለን ሂጂ ከመኪና ውስጥ ቁጥር 4 ቁጥር በይና ይዘሽ ነይ ቢሮአችን እዚህ ጋር ነው አለኝና እሺ ብየው ልክ ወደ መኪናው ስመጣ ለካ መኪናው ሄደዋል እነሱ ማለት ነው። ሰውየው ከሱ ጋር እንድፋታ ነው ወደዛ የላከኝ። ከዛ መጥቼ መኪናውን ሳይ መኪናው የለም። እየሮጥኩ ሄጄ እሱንም ሳይ ከቆመበት የለም ሰውየው ማለት ነው። ከዛ በቃ በጣም ነው የጮህኩት። ው ብዬ ስጮህ እዛ spare part ምናምን የሚሰሩ ልጆች ተሰበሰቡና ምን ሆነሽ ነው ምናምን ሲሉኝ እንደዚህ እንደዚህ ሆኜ ነው እና በቃ ስልኬንም ራሱን ትቼ ወረድኩ። ስልኬንም ጌጣጌጤንም እንዳለ ወሰዱብኝ ስላቸው እነሱ እኮ ለምደዋል በቃ ስራዬ ብለው ነው። የዛሬ ሳምንትም እዚህ ጋር የሆነች ልጅ አምጥተው እንደዚህ ወስደዋል እና ስራዬ ብለው ነው፣ አንቺ በዛሬ ሰዓት ወርቅ አድርገሽ ትወጫለሽ ምናምን አሉኝ። በእርግጥ የአንገቴ እንኳ አይታይም፣ እንደዚህ ድፍን ነገር ነበር የለበስኩት። ያው የጋብቻ እኔ እንትን ይታይ ነበር፣ እሱን አይተው ነው እንትን ያሉኝ። ስልኬንም ወርቄንም አስረክቤ ሜዳ ላይ ጥለውኝ 55 ብርና ፓስፖርት ነው ይዘሽ ውረጅ ያሉኝ። ፓስፖርት የአሮጌ ፓስፖርትና 55 ብር ሰጥተውኝ ነበረ። በሱ እዛ ትንሽ ተረጋግቼ ባለቤቴ መጥቶ ከወንድሞቹ ጋር ይዞ መጣ እና ማለት ከአረብ ሀገር የመጣን ሰው ያውቃሉ እነሱ። አንደኛ በልብስ ያውቃሉ፣ በፊት ያውቃሉ። በቃ ኢሚግሬሽን ጋር ኢሚግሬሽን ልክ ኢሚግሬሽን ልደርሱ ስትሉ እንዳለ ሌቦች ናቸው። በቃ ተደራጅተው በስነ ስርዓት በመኪና ዘንጠው የሚሰሩ ማለት ነው። እና ወሰዱብኝ። ከወሰዱብኝ በኋላ በማግስቱም ሲሄድ ደግሞ እንደዚሁ የሆነች ልጅን ሊወስዱባት ማለት እሷን ደግሞ በእንትን account ምናምን ሊያስወጧት ሲሉ እኔ እንትን አልኳት፣ ማለት እንደዚህ ሊሰርቁሽ ነው ምናምን ብዬ ነገርኳት። እንደዚህ አይነት ሌብነት አለ ኢትዮጵያ ውስጥ። ጓደኞች እህቶቼ ከአረብ ሀገር ስትመጡ ኢትዮጵያም ያላችሁ አረብ ሀገርም ያላችሁ ራሳችሁን ጠብቁ። ማንም ኑ ኑ ከእናንተ የማታውቁት ሰው ከሆነ ኑ ቢላችሁ አለመጠጋት ነው። በጣም ሌብነት የተስፋፋው በጣም። እና በዛን ሰዓት እኔ ያው ስልክና ወርቄን ባልሰጣቸው ኖሮ ለምን እሰጣለሁ ለምን አወልቃለሁ ብል ኖሮ ሊመቱኝ ሁሉ ይችሉ ነበረ። እኔ ግን በቃ ስላሳመኑኝ እኔን ስላሳመኑኝ ያን ሁሉ ይዘው ሄዱ ከነ ቦርሳዬ
አንቺ እዛ ጋር ያመንሽው ብሩንና
አመንኳቸው።
እላይሽ ላይ አስቀምጦልሽ
ያንን አዎ በዛ ሳይሆን 55 ብርና ፓስፖርትሽን ይዘሽ ውረጂ ሲለኝ በቃ አመንኩኝ። ከዛ በኋላ እኔ እንዴት እንደዚህ ማለት እኔ ደርሶብኝም አያውቅም እንደዚህ ይደረጋልን ብዬ መኪና ቆመው በመኪና ሶስት አራት ሆኖ እንደዚህ ያደርጋሉ ብዬ ፍጹም አስቤው አላውቅም። አንደኛ የነበረው ሰውየው፣ አዎ ሰውየው በጣም ትልቅ ሰውዬ ነው። እንደገና ሹፌሩ አለ። በቃ ወርቄን ሳወልቀው ማለት ነው ሹፌሩ ራሱ እንዴት እንደሚያኝ በቃ እያወለቅኩ ቦርሳዬ ውስጥ የጋብቻዬንም የ promise ኤንም አውልቄ እንትን ውስጥ ነው ያደረኩት። ግን እንደዚህ ብር አድርጌያለሁ ጆሮዬ ላይ እሱን አውልቄ አላሉኝ። በቃ ወርቄን ብቻ
ነው። ቀለል ያለ ነው የብር ወርቅ።
አዎ እና በቃ ያውቃሉ ከአረብ ሀገር የመጣ
አይ ያው በብዛት ከአረብ ሀገር የምንመጣ ሰዎች ወይም የምትመጡ እህቶች አንደኛ መልካችንም ይቀየራል። ቤት ውስጥ ቁጭ ብለን ስለምንኖር ፀሐይ ብርሃን ስለማያገኘን አንጠቁርም እና እዚህ ስንመጣ እርድ ነው የምንመስለው። በጣም ነው የሚቀለው። በዛ ላይ ደግሞ ይሄ አለ አይደል የዛ ሀገር ሴቶች መገለጫ የትልልቅ ጫማ፣ ጃኬት፣ በትልልቅ ረጃጅም ጃኬቶች እንደገና chapstick። ይሄ ደግሞ እኔ እንኳን አልቀባባም።
በእርግጥ እኔም አልቀባባም።
ሜካፕ ምናምን የሚቀቡ ሴቶች በትክክለኛ ከዛ እንደሚመጡ በጣም የሚያስታውቅ እንትን ነው። ደግሞ የዋህነትም አለ። ከዛ ሀገር የምንመጣው አምነን ነው። ምክንያቱም በዛ ሀገር ደረጃ የዛ ሀገር ባለው ስታንዳርድ ስለምናይ ማለት ነው። እና እዚህ ሀገር በጣም ጥንቃቄ ያስፈልጋል። በዛን ሰዓት እንግዲህ ያን 50 ብር ሰጥቶ መሄድ ራሱ ሌላ ሰው
ያን ለትራንስፖርት ነው በቃ።
ለትራንስፖርት ባይኖራት ወይም ደግሞ ብትለው ሌላ አደጋ አለና መጀመሪያ ቅድመ ጥንቃቄ በአዲስ አበባ ላይ ወርቅ እና ትልልቅ ስልኮችን ይዞ መውጣት ለአደጋ መጋለጥ ነው ከምንም በላይ። ስለዚህ ጥንቃቄ፣ ቅድመ ጥንቃቄ ምንም ነገሮች ቢሆን ትንንሽ ስልኮችን ይዞ መውጣት፣ ወርቅ ነገሮችን ደግሞ እንደዚህ ምናልባት የቤተሰብ ፕሮግራም ካልሆነ በስተቀር እሱም ደግሞ በራስ የራስ መኪና ወይም የራስ የሆነ ነገር ከሌለ ተጠርቆ ባይወጣ መልካም ነው ብዬ ነው የማምነው። ምክንያቱም
አሁን እኮ የመምጣቴም እኮ አሁን እኔ መጥቼ አግብቼ እንግዲህ ወልጃለሁ። 3 አመት ከምናምን ሆነኝ እኮ። አሁን እነሱ ያዩት በቃ normally ከአረብ ሀገር እንደመጣ አንደኛ ውስጥ የሚሰራ ግንኙነት አላቸው ነው የተባለው። ማን እንደሚመጣ፣ ማን በምን ቀን እንደሚመጣ፣ ምን አድርጎ እንደሚመጣ እነሱ ውስጥ ለውስጥ ይተዋወቃሉ አሉ። ተባብረው እንደሚሰሩ
ሊተማመን ይችላል። ግን እዚህ ጋር ቅድመ ጥንቃቄ አሁን ለምሳሌ በአዲስ አበባ ምድር ላይ እንደዛ አይነት ነገር አድርጎ መሄድ ማለት አንዳንድ ጊዜ እንትን ማለት ነው፣ በራስ መፍረድ ነው። አሁን ሰው የሚበላው ባጣበት ሰዓት በነገራችን ላይ በድሮ ድሮ እንደዚህ የተቀዳደደ ልብስ ሲለበስ ምናምን ነው አይደል ሌባ ነው ይሰርቀኛል ምናምን ብለን የምናስበው። አሁን ላይ ግን ዝንጥ ብሎ
እንዲህ አሁን ሱፍ ለብሰው መኪና ይዘው ነው በስነ ስርዓት። በተለይ እነዚህ ቪትስ መኪናዎች በቃ ታርጋ ስለሚቀያይሩ ለስርቆሽ ነው የሚሰሩበት ማለት ነው። እንደገና እዛ ጋር የምታያቸው ሰዎች እንኳን ሌባ ሊመስሉ በፍጹም። ሲጀመር ኢሚግሬሽን አካባቢ፣ ኢሚግሬሽን አይደለም መገናኛም አሉ፣ በየቦታው አሉ፣ አሁን በየሰፈሩ ማለት ነው። ግን እነሱ መኪና የሚቆምበት አካባቢ፣ ደህና ሰው የሚመጣበት አካባቢ እንደዚህ። አብዛኛውን ግን ኢሚግሬሽን አካባቢ የሚቆሙት አንደኛ ከአረብ ሀገር የመጣ ሰውን ያውቃሉ፣ ሁለተኛ ፓስፖርት ለማሳደስ እንደሆነ እንደዚህ አይነት process የሚጀምሩት በጣም ብዙ ሰው ነው። እኔ አሁን እንደዚህ ገጥሞኝ ምናምን ስላቸው በጣም ብዙ ሰው ከአካውንቱ 50 ሺህ ብር ራሱ አውጥታ የሰጠች ልጅ እኔ በሰጠው በማግስት እሷ ራሱ 50 ሺህ ብር አውጥታ እንደሰጠች ራሱ ነግራኛለች። እና በጣም ብዙ ሰው ነው የሚሸወደው።
አዎ፣ ጥንቃቄ፣ በጣም ጥንቃቄ ያስፈልጋል። ሁላችሁንም ያስተምራል ብለን እናስባለን። በተለይ ደግሞ እንደዛ ኤርፖርት ላይ ስትገቡ፣ መጀመሪያ ስትገቡ በጣም ብዙ ታክሲዎች አሉ፣ እኔ እኔ የሚሉ አሉ። እንደ መልካምነት ተጠቅሞ በዛው ግን እቃችሁን ይዘው የሚጠፋ አለና ጥንቃቄ አድርጉ። ጥሩ ትምህርት ነው። ማንም ሰው እንደሷ እንዳለችው ማንም ሰው እኔ ልውሰዳችሁ፣ እኔ እዚህ ቦታ ላድርግላችሁ፣ እናንተ ያላመናችሁበትን መጀመሪያ ያሰባችሁበት መንገድ ከማንም ጋር ሳትገናኙ እዛ የምትፈልጉት ቦታ ላይ ሄዳችሁ ጉዳያችሁን አስፈጽማችሁ መምጣትና ወደ ቤታችሁ መመለስ። ሁለተኛ ነገር ደግሞ እንደዚህ አይነት ቦታ ላይ በጭራሽ ወርቅ ይዛችሁ እንዳትሄዱ። እኔ እሷን ራሱ ተቆጥቻለሁ። እንዴ አንቺ እምሻል እንዴ እንዴት እንደዚህ ለብሰሽ ትሄጃለሽ ምናምን ያልኩበት time አለ። በአሁኑ ሰዓት ማንም ወርቅ አይለብስም። ቢለብስ እንኳን ቅብ ካልሆነ በስተቀር ወርቅ አውጥቶ አንገቱ ላይ አድርጎ የሚሄድ ማንም የለም እና በጣም አሪፍ አስተማሪ ይሆናል ብዬ አስባለሁ። Like እና comment፣ subscribe፣ share ማድረጋችሁን እንዳትረሱ ቤተሰቦቻችን። ለዛሬው
እናመሰግናለን።
ለእናንተ ትምህርት ይሆናል ብለን ይዘንላችሁ የቀረብነው ይህንን ነው። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ለኢትዮጵያ ምን ትመኛለሽ?
ሰላም፣ ፍቅር፣ አንድነት እመኛለሁኝ። አሁን እኔም ያው ወደ አረብ ሀገር ልመለስ ነው፣ ግን በቃ በተቻላችሁ አቅም ኢትዮጵያ ውስጥ ስትመጡ ራሳችሁን ጠብቁ። በቃ ማንም የሚታመን የለም። ማንም የራስ ቤተሰብ እህት ወንድም ካልሆነ በስተቀር ማንም አይታመንም። አሁን ትራንስፖርት ራሱ ልስጣችሁ ሳይሆን በቃ እንደዚህ በማጭበርበር እንደዚህ እንደዚህ እኮ አለ፣ እንደዚህ አለ፣ ከአረብ ሀገር ለመጡ ሴቶች እኮ እንደዚህ አለ፣ ከአረብ ሀገር ለመጣ እኮ እንደዚህ አለ ማለት ብለው ስራዬ ብለው ስለጀመሩ ማንንም ሰው ማመን የለባችሁም ወንድሞቼን የምለው። አመሰግናለሁ ስለተከታተላችሁን። እንግዲህ እኔ ደግሞ አረብ ሀገር ሲሄድ እኔም YouTube ከፍቼ
subscribe
subscribe እንድታደርጉ፣ subscribe፣ like፣ share አድርጉ። እናመሰግናለን።
እሺ፣ ለዛሬ በዚህ ይበቃናል። ወደ ተመልካቾቻችን ሰላማችሁ በክርስቶስ ይብዛልን። Bye bye።